በምላስ ምክንያት አላህ ሱብሓነሁ ወተዓላ ከፍተኛ የሆነ ደረጃን አላህ ሱብሓነሁ ወተዓላ ይሰጣል ማለት ነው። ምን ካደረግነው? ኢዛ ሰረፈሁ ፊማ ዩርዲ ላሁ ዐዘ ወጀል፣ እንደዚሁም ፊ ኡሙር ልኸይርያ፣ በማንኛውም አላህ ሱብሓነሁ ወተዓላ በሚወደው ነገር ላይ የምናውለው ከሆነ፣ አላህ ሱብሓነሁ ወተዓላ ባዘዘው በኸይር ነገር ላይ የምናውለው ከሆነ ትልቅ የሆነ ደረጃ እንደርስበታለን በምላሳችን ማለት ነው። ከምንናገራቸው ትልቁ ደግሞ እሱ ምንድነው? النطق بالتوحيد፣ በተውሂድ መናገር ነው። በተውሂድ መናገር بكلمة لا إله إلا الله፣ በ لا إله إلا الله ማለት ነው፣ በእሷ መናገር። ይሄ ደግሞ ከማንኛውም ከትልቅ ከማንኛውም ከምንናገረው በላይ ሁሉ ትልቁ እሱ ምንድነው? لا إله إلا الله። በዚህ ተውሂድ ማለት ነው። በውስጧ በምታስፈርደው አምነን፣ እንደዚሁ ከምትከለክለው ነገር ሁሉ ተከልክለን፣ በልባችን አምነን የ لا إله إلا الله ን ማለት ነው እሷን ሸርጧን አሟልተን የምንላ ከሆነ ይህ ትልቅ የሆነ ምንድን ነው ማለት ነው፣ ወደ አላህ ሱብሓነሁ ወተዓላ የምንቃረብበት፣ አላህ ሱብሓነሁ ወተዓላ ዘንድ የምንቃረብበት። አንድ አካል እንደው ከሚናገረው በምላሱ ከሚናገረው ነገራቶች ሁሉ፣ ከሚናገረው ኸይር መልካም ነገር ሁሉ በላጩ ምንድን ነው? እሱም በተውሂድ መናገር፣ በተውሂድ መመስከር፣ በተውሂድ መናገር ይህ ትልቅ የሆነ ነገር ነው ማለት ነው። እንደዚሁም አሁንም በምላሳችን ከምናገኘው ተተላላቅ ከሆኑ መልካም ስራዎች ማለት ነው ዚክርን ይመስል አላህን ሱብሓነሁ ወተዓላን ማስታወስ፣ አላህን ሱብሓነሁ ወተዓላን ማስታወስ አሁንም ይህ ትልቅ የሆነ ወደ አላህ ሱብሓነሁ ወተዓላ የምንቃረብበት የሆነ ነገር ነው ማለት ነው። ዚክር የሚባለው ነገር ቀላል ከመሆኑ ጋር ግን ክፍያው ግንሳ ከባድ ነው። ክፍያው ግንሳ ትልቅ ነው ማለት ነው አላህ ሱብሓነሁ ወተዓላ ዘንድ። እኛ ጋር ግን ልንዘናጋ እንችላለን ከዚክር ማለት ነው። በምላሳችን ነው የምንላት ለሆነች ዚክር ለማይከብድ፣ ለሒፍዝም ለተለያየ አይነት ማለት ነው የማይከብድ የሆነ ነገር ግን ከዛ ከመሆኑ ጋር ግን ዚክር ላይ እንዘናጋለን፣ ችላ እንላለን። ግን ክፍያው ግን አላህ ሱብሓነሁ ወተዓላ ከባድ ነው አለ አላህ ሱብሓነሁ ወተዓላ። ወአጅረን ዐዚማ፣ ትልቅ የሆነን ምንዳን፣ ትልቅ የሆነን ክፍያን አዘጋጅተንላቸዋል አለ አላህ ሱብሓነሁ ወተዓላ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إن شاء الله تعالى حديثي معكم اليوم عن حفظ اللسان. إن شاء الله በአላህ ስብሓነሁ ወተዓላ ፈቃድ የምንተዋወሰው አላህ ስብሓነሁ ወተዓላ ያገራልን ያክል ምላስን ስለመጠበቅና እንደዚሁም የምላስ ያለው ትሩፋት አላህ ስብሓነሁ ወተዓላ በቁርአን ላይ የተናገረው፣ እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ያስቀምጣቸውን አላህ ስብሓነሁ ወተዓላ ያገራልን ያክል እንታወሳለን። قال الله سبحانه وتعالى: وإن تعدوا نعمة الله لا تحصوها። አላህ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ላይ ማለት ነው ይናገራል። وإن تعدوا نعمة الله፣ የአላህን ስብሓነሁ ወተዓላ ኒዕማን ማለት ነው ብትቆጥሩት አዘልቋትም፣ لا تحصوها ይላል አላህ ስብሓነሁ ወተዓላ። የአላህ ስብሓነሁ ወተዓላ ኒዕማ በእኛ ላይ የዋለው ብዙ የሆኑ ኒዕማዎች፣ ብዙ የሆኑ ጸጋዎችን ውሎልናል አላህ ስብሓነሁ ወተዓላ። ومن أجل النعم፣ እሱም ከዋለልን አላህ ስብሓነሁ ወተዓላ ከኒዕማዎች ሁሉ ትልቁ እሱም እስልምና ነው። ومن ضمن هذه النعم፣ ከነዚህ ከኒዕማዎች ውስጥ ማለት ነው አንዱን ስለ اللسان፣ ስለ ምላስ ማለት ነው እንነጋገራለን بإذن الله تعالى። أكرم الله به عبده፣
አላህ ስብሓነሁ ወተዓላ በምላስ ማለት ነው የሰው ልጅን ያከበረበት ያላቀበት፣ እንደዚሁም ማለት ነው ወጀዐለሁ ዩዓቢሩ ዐማ ፊ ነፍሲህ፣ አላህ ስብሓነሁ ወተዓላ በልቡ ያሰበውን በውስጡ ያሰበውን ነገር እንዲናገር ያገራለት ለሰው ልጅ ማለት ነው የሰጠው የሆነ ትልቅ የሆነ ኒዕማ ነው። ከሌሎች ከእንስሳዎች ከሌሎች ማለት ነው መናገር ከማይችሉት ማለት ነው የሰው ልጅን አላህ ስብሓነሁ ወተዓላ አክብሮታል፣ አልቆታል። አላህ ስብሓነሁ ወተዓላ كما قال تعالى في كتابه الكريم፣ እንደተናገረው አላህ ስብሓነሁ ወተዓላ በተከበረው የቁርአን አንቀጽ ላይ ማለት ነው። الرحمن علم القرآن خلق الإنسان علمه البيان። الرحمن علم القرآن፣ አላህ ስብሓነሁ ወተዓላ ቁርአንን አስተማረ፣ ማዕናውን እንደዚሁ ለፍዙን አሳወቀ አላህ ስብሓነሁ ወተዓላ። እንደዚሁም خلق الإنسان የሰው ልጅንም ማለት ነው في أحسن تقويم በአማረ በሆነ ተክለ ሰውነት፣ ሙሉ በሆነ ተክለ ሰውነት የሰው ልጅን አላህ ስብሓነሁ ወተዓላ ፈጠረ። እንደዚሁም ያን የፈጠረውን ደግሞ علمه البيان፣ አላህ በያንን ገለጻን ማለት ነው አስተማረ አላህ ስብሓነሁ ወተዓላ። በውስጣችን ያለውን በቀልባችን ውስጥ ያለውን ነገር ያሰብነውን ነገር ያ ሐሳባችንን እንድንናገር አላህ ስብሓነሁ ወተዓላ አገራልን ማለት ነው። ይሄ ትልቅ የሆነ ኒዕማ ነው። ቀላል አድርገን ልናየው አይመለከት አይገባም ማለት ነው። ለምን እኛ ጋር ያለን ኒዕማ ብዙን ጊዜ ልንዘነጋ እንችላለን። ግን ያንን ኒዕማ ትልቅ መሆኑን የሚያቆማ ነው ያ ያጣው የሆነው አካል ነው። ያ ያጣው የሆነው አካል ነው። ለዚህ ነው አላህ ስብሓነሁ ወተዓላ ወየቁሉ አላሁ ስብሓነሁ ወተዓላ ሙምተነን ዐላ ዒባዲሂ፣ በባሪያው ላይ ማለት ነው አላህ ስብሓነሁ ወተዓላ በመመጻደቅ ይናገራል። አላህ ስብሓነሁ ወተዓላ ኢዝ ጀዐለ ለሁ ሊሳነን፣ ምላስን በማድረጉ፣ ألم نجعل له عينين ولسانا وشفتين አላህ ስብሓነሁ ወተዓላ ይላል። ألم نجعل له عينين፣ ዓይንን አላደረግምን? ዓይንን አልሰጠንም? እንደዚሁም ማለት ነው ምላስን፣ ሁለት አይኖችን፣ እንደዚሁም ማለት ነው ሁለት ከንፈሮችን እንደዚሁ አላደረግንም ይላል አላህ ስብሓነሁ ወተዓላ። ይህ ትልቅ የሆነ ኒዕማ እንደሆነ አላህ ስብሓነሁ ወተዓላ እየተመጻደቀ ነው። ትልቅ የሆነ ጸጋ እንደሆነ ማለት ነው። ይህ ትልቅ የሆነ ኒዕማ ደግሞ አላህ የዋለልንን የሆነን ጸጋ ደግሞ ልንጠብቀው ይገባናል። አላህ ስብሓነሁ ወተዓላ በሚፈልገው በሆነ ነገር ላይ ልናውለው ይገባናል። አላህ ስብሓነሁ ወተዓላ ከሚጠላው ነገር ሁሉ ደግሞ ልንቆጠብ ከመናገር ማለት ነው ልንከለከል ይገባናል ማለት ነው። አሊሳን ቀድ የርፈዑ ላሁ ብሂ ቢሰበቢሂ ኢላ አዕለ ደረጃት፣ በምላስ ምክንያት አላህ ስብሓነሁ ወተዓላ ከፍተኛ የሆነ ደረጃን አላህ ስብሓነሁ ወተዓላ ይሰጣል ማለት ነው። ምን ካደረግነው? ኢዛ ሰረፈሁ ፊማ ዩርዲ ላሁ ዐዘ ወጀል፣ እንደዚሁም ፊ ኡሙር ልኸይርያ፣ በማንኛውም አላህ ስብሓነሁ ወተዓላ በሚወደው ነገር ላይ የምናውለው ከሆነ፣ አላህ ስብሓነሁ ወተዓላ ባዘዘው በኸይር ነገር ላይ የምናውለው ከሆነ ትልቅ የሆነ ደረጃ እንደርስበታለን በምላሳችን ማለት ነው። ከነዛ ውስጥ من دعاء وقراءة القرآن وفي دعوة إلى الله والتعليم፣ የተለያዩ በምላሳችን والذكر፣ የተለያዩ በምላሳችን የምናገኛቸው የሆኑ ብዙ የሆኑ ኸይራት፣ ብዙ የሆኑ መልካም ስራዎች አሉ። አላህ ስብሓነሁ ወተዓላ በቁርአን ላይ የነገረን ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም የነገሩን ያ ኸይር ብሎ የተነገረን በምላሳችን አያሌ የሆኑ ነገራቶችን ሰርተን፣ የተለያዩ መልካም ስራን ሰርተን ጀነትን የምናገኝበት የሆኑ ብዙ የሆኑ መልካም ስራዎች አሉ ማለት ነው። እንደዚሁም ከነዛ ውስጥ በምላስ ከምንናገራቸው ትልቁ ደግሞ እሱ ምንድነው? النطق بالتوحيد፣ በተውሂድ መናገር ነው። በተውሂድ መናገር بكلمة لا إله إلا الله፣ በ لا إله إلا الله ማለት ነው በእሷ መናገር። ይሄ ደግሞ ከማንኛውም ከትልቅ ከማንኛውም ከምንናገረው በላይ ሁሉ ትልቁ እሱ ምንድነው? لا إله إلا الله። በዚህ ተውሂድ ማለት ነው በውስጧ በምታስፈርደው አምነን፣ እንደዚሁ ከምትከለክለው ነገር ሁሉ ተከልክለን፣ በልባችን አምነን የ لا إله إلا الله ን ማለት ነው እሷን ሸርጧን አሟልተን የምንላ ከሆነ ይህ ትልቅ የሆነ ምንድን ነው ማለት ነው ወደ አላህ ስብሓነሁ ወተዓላ የምንቃረብበት፣ አላህ ስብሓነሁ ወተዓላ ዘንድ የምንቃረብበት ነው። ለምን? ከማንኛውም ትእዛዝ በፊት የታዘዝንበት ትእዛዝ ስለሆነ ማለት ነው ተውሂድ። كما جاء في الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم፣ ረሱል ዓለይሂ ሰላቱ ወሰላም ተናገሩ። الإيمان بضع وستون شعبة፣ ኢማን 60 ምናምን ቅርንጫፍ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላ ሐዲሳቸው ደግሞ 70 ምናምን ቅርንጫፍ አለው አሉ። فأفضلها قول لا إله إلا الله፣ በላጯ ትልቋ ምንድናት? لا إله إلا الله የምትለው ንግግር ናት። قول لا إله إلا الله። وأدناها إماطة الأذى عن الطريق፣ ትንሿ ደግሞ ምንድናት? ከመንገድ ላይ አዛን የሆነን ነገርን ማንሳት፣ አዛን የሆነን ነገርን ማስወገድ። والحياء شعبة من الإيمان፣ ሀያ ደግሞ ማድረግ ማፈር፣ ሀያ ማድረግ እሱ ምንድነው? ከኢማን አንዱ ቅርንጫፍ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት ከኢማን ቅርንጫፍ ከላይ ያለው ምንድነው አሉ? قول لا إله إلا الله፣ የላኢላሃ ኢለላህ የምትለው ንግግር ናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ አካል በትክክለኛ የሚላት ከሆነ፣ አምኖባት ላኢላሃ ኢለላህ በምታስፈርደው የሚላት ከሆነ፣ ማለትም ላኢላሃ ኢለላህ እያለ ሙጀረደል ከሊማ ላኢላሃ ኢለላህ ብቻ አታድነውም። አንድ አካል ለምሳሌ ላኢላሃ ኢለላህ ይላል፣ ከአላህ ሱብሓነሁ ወተዓላ ውጭ ግን የተለያየን አካል ይገዛል፣ ወልዮችን ይገዛል። ከአላህ ውጭ የተለያየ ሊያርድም ይችላል፣ ሊሰግድም ይችላል። ለዚህ ለሆነ አካል አትጠቅመውም። ለማን ነው? ውስጡ ላለው ካመነባት በትክክለኛ በምታስፈርደው ማለት ነው። አምኖባት የሚላት ከሆነ እሳ ግን እሳ ትልቅ የሆነች ናት፣ ትልቅ የሆነ ደረጃ ያላት ናት ማለት ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ጥሪ ያደርጉ ነበረ። መጀመሪያ ህዝቦቻቸውን ጥሪም ሲያደርጉ የነበረውም ይህ ነበረ። ወየቁል ያ ቀውሚ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ህዝቦች ሆይ ላኢላሃ ኢለላህ በሉ ትድናላችሁ። አኽረጀ እብን ኹዘይማ። ይህን ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም ይናገሩ ነበረ። ቁሉ ላኢላሃ ኢለላህ ቱፍሊሑ፣ ፈላህ ትወጣላችሁ፣ ትድናላችሁ። ላኢላሃ ኢለላህ በሉ። ላኢላሃ ኢለላህ የሚል ከሆነ አንድ አካል አምኖባት ማለት ነው። ይህ ትልቅ የሆነ አላህ ሱብሓነሁ ወተዓላ ዘንድ አንድ አካል እንደው ከሚናገረው በምላሱ ከሚናገረው ነገራቶች ሁሉ፣ ከሚናገረው ኸይር መልካም ነገር ሁሉ በላጩ ምንድን ነው? እሱም በተውሂድ መናገር፣ በተውሂድ መመስከር፣ በተውሂድ መናገር ይህ ትልቅ የሆነ ነገር ነው ማለት ነው። እንደዚሁም አሁንም በምላሳችን ከምናገኘው ተተላላቅ ከሆኑ መልካም ስራዎች ማለት ነው ዚክርን ይመስል አላህን ሱብሓነሁ ወተዓላን ማስታወስ፣ አላህን ሱብሓነሁ ወተዓላን ማስታወስ አሁንም ይህ ትልቅ የሆነ ወደ አላህ ሱብሓነሁ ወተዓላ የምንቃረብበት የሆነ ነገር ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደነገሩን፣ አላህ ሱብሓነሁ ወተዓላ እንደነገረን፣ ቃለ አላሁ ሱብሓነሁ ወተዓላ إن المسلمين والمسلمات إلى قوله والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። አላህ ሱብሓነሁ ወተዓላ እነዛ ወንድ ማለት ነው በብዛት አላህ ሱብሓነሁ ወተዓላን የሚያወሱ ወንዶች፣ እንደዚሁም በብዛት አላህን ሱብሓነሁ ወተዓላን የሚያወሱ የሆኑ ሴቶች አለ፣ ለእነሱ أعد الله لهم مغفرة وأجرا عظيما፣ እንደዚሁም መግፊራን ማህርታንና ትልቅ የሆነን ክፍያን ትልቅ የሆነን ምንዳን አዘጋጅተንላቸዋል አለ አላህ ሱብሓነሁ ወተዓላ። ትልቅ የሆነን ክፍያን ምንዳን በምን ምክንያት? በዚክር ምክንያት። ዚክር የሚባለው ነገር ቀላል ከመሆኑ ጋር ግን ክፍያው ግን እሳ ከባድ ነው። ክፍያው ግን እሳ ትልቅ ነው ማለት ነው አላህ ሱብሓነሁ ወተዓላ ዘንድ። እኛ ጋር ግን ልንዘናጋ እንችላለን ከዚክር ማለት ነው። በምላሳችን ነው የምንላት ለሆነች ዚክር ለማይከብድ ለሒፍዝም ለተለያየ አይነት ማለት ነው የማይከብድ የሆነ ነገር ግን ከዛ ከመሆኑ ጋር ግን ዚክር ላይ እንዘናጋለን፣ ችላ እንላለን። ግን ክፍያው ግን አላህ ሱብሓነሁ ወተዓላ ከባድ ነው አለ አላህ ሱብሓነሁ ወተዓላ። ወአጅረን ዐዚማ፣ ትልቅ የሆነን ምንዳን ትልቅ የሆነን ክፍያን አዘጋጅተንላቸዋል አለ አላህ ሱብሓነሁ ወተዓላ። ትልቅ የሆነን ክፍያ። وروى الإمام أحمد في مسنده والترمذي واللفظ له عن أبي الدرداء رضي الله عنه قال: قال رسول الله صلى الله عليه وسلم: ألا أنبئكم بخير أعمالكم وأزكاها عند مليككم وأرفعها في درجاتكم وخير لكم من إنفاق الذهب والورق وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم؟ قالوا: بلى يا رسول الله. قال: ذكر الله. ነቢዩ ዓለይሂ ሰላቱ ወሰላም አላቸው ለሰሃቢዮች ማለት ነው። እኔ አልነግራችሁምን? መልካም የሆነን ኸይር የሆነን ነገር እንደዚሁ ጌታችሁ ዘንድ ጥሩ የሆነን ነገር አልነግራችሁምን? እንደዚሁም ማለት ነው ደረጃችሁ ከፍ የሚልበትን እንደዚሁ ወርቅን ብርን ወጭ ከምታደርጉት የበለጠ፣ ብርን ወርቅን ወጭ ከምታደርጉት የበለጠ የተሻለን የሆነን ነገር አልነግራችሁም? ጠላታችሁ ፊት ቆማችሁ የጠላታችሁን አንገት ከምትሉት የእናንተንም አንገት ከሚሉት ከሚቀሉት የበለጠ ከዚህ የበለጠን ኸይርን አልመክራችሁም ወይም አልነግራችሁም አላመላክታችሁም አላቸው ነቢዩ ዓለይሂ ሰላቱ ወሰላም። ሰሃቢዮች ቃሉ በላ ያ ረሱለላህ፣ አንተ ያላህ መልእክተኛ በሏ ንገሩን፣ ንገሩን አሉ ሶሃቢዮች ማለት ነው። قال ذكر الله፣ አላህን ሱብሓነሁ ወተዓላ ማስታወስ ነው አሉ። አላህን ማስታወስ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህን ያክል ያለው ደረጃ፣ ይህን ያክል ከፍተኛ ያለው ደረጃ፣ ይህን ሁሉ ሽልማት ያለው ምንድን ነው? አላህን ሱብሓነሁ ወተዓላ ማስታወስ። አላህን ማስታወስ ቀላል ነው። አላህን ሱብሓነሁ ወተዓላን እናስታውስ። ኸይር ነገር ስለሆነ ብዙን ጊዜ ልንዘናጋለን። ብዙን ጊዜ ሸይጣን ያዘናጋናል። ራሳችን የምንጠበቅበት፣ ከሸይጣን ተንኮል የምንጠበቅበት ነው። አላህን በማስታወስ ነው። ألا بذكر الله تطمئن القلوب። አዋጅ ንቁ፣ አላህን ሱብሓነሁ ወተዓላን በማስታወስ ልቦች ይረጋጋሉ አለ አላህ ሱብሓነሁ ወተዓላ። አላህን በማስታወስ ስንት ጭንቀት አለብን፣ ስንት ሐሳብ አለብን፣ ስንት የተለያየ ነገር አለብን በህይወታችን ውስጥ። ያን ሁሉ የሚፈርጅ ሰላም የምታገኘው፣ ውስጥ የሚረጋጋው አላህን ሱብሓነሁ ወተዓላን ስናስታውስ ነው። አላህን በማስታወስ ላይ ልንጠናከር ይገባናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህን የሚያስታውስና የማያስታውስ ይልክ በምንድን ነው የመሰሉት? መሰሉል ሐይ ወልመይት፣ በመይቴና በሞተና እንደዚሁም ማለት ነው ሕያው በሆነ ሰው ነው ነቢያችን ዓለይሂ ሰላቱ ወሰላም አቢ ሙሳ አልአሽዓሪ ላይ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት مثل البيت الذي يذكر الله فيه፣ አላህን ሱብሓነሁ ወተዓላን የሚያስታውስ የሆነ ቤት እና ምሳሌውና እንደዚሁም ማለት ነው والبيت الذي لا يذكر الله فيه፣ አላህን ሱብሓነሁ ወተዓላን የማያስታውስ የሆነ ቤት ምሳሌው مثل الحي والميت፣ ልክ የመይትና እንደዚሁም ማለት ነው ሕያው የሆነ ነው ምሳሌው አሉ። እንግዲህ ሁለቱ ርቀቱን እንየው፣ የትና የት ይገናኛል? የሞተ የሆነ ጀናዛንና እንደዚሁ የሚንቀሳቀስ የሆነ አካል ልዩነቱን እሰቡት። አላህ ሱብሓነሁ ወተዓላን የሚያስታውስ የሆነ ቤት ያማረ ቤት ነው፣ ያሸበረቀ ቤት ነው፣ በዲነል ኢስላም የተዋበ ቤት ነው። ያንኛው ግን ምንም ቢያምር ቀለሙም፣ ምንም ቢያምር ቤቱም፣ የፏ ያለ ቤት ቢሆንም እንኳ ምን አይደለም ማለት ነው። ይሄ ከዚህኛው ቤት ጋር አንድ አይደለም። ለምንድን? አላህን የሚያስታውስ ቤት አይደለም ያ ቤት። ያ ቤት ውስጡ ምንድን ነው የሚገኘው? መላኢካዎች ይገቡበታል? ላ፣ እንደ ብሎ ይገቡበታል። ውስጡ የተለያዩ መላኢካዎችን የሚከለክል ነገር አለ። ያንኛው ግን እሳ ያ ሚስኪን ደሳሳ የሆነችው ጎጆ ቤት ግንሳ ያ ግንሳ ያማረና ቆንጆ አላህ ሱብሓነሁ ወተዓላ ዘንድ የተሻለው ቤት ብሎ ማለት፣ ያማረው ቤት ብሎ ማለት የአላህ ስም የሚወሳበት በብዛት፣ አላህ ሱብሓነሁ ወተዓላ ስለ አላህ ሱብሓነሁ ወተዓላ የሚነገርበት፣ ዲነል ኢስላም የሚታወቅበት፣ ሸሪዓተል ኢስላም ሁሌም የሚንጸባረቅበት ቤት፣ ይሄ ቤት ያማረ ቤት ብሎ ማለት ይሄ ነው። ያማረ ቤት ብሎ ማለት ይሄ ነው። ቤቱ ባያምርም አላህ ሱብሓነሁ ወተዓላ ዘንድ ግን ምርጥ ቤት ብሎ ማለት፣ ሕያው የሆነ ቤት ብሎ ማለት ግን ይህን አይነት ቤት ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላህን ሱብሓነሁ ወተዓላ ማስታወስ በምላሳችን ከምናገኘው አንዱ ነው። ሁሌም አላህን ማስታወስ እየሄድንም ስራ እየሰራንም ተቀምጠንም ተኝተንም በማንኛውም ዚክር አለ፣ ሙቀየድ አለ፣ ሙጥለቅ አለ። እነዛን ዚክሮችን በቦታዎች እንደዛ ልናደርጋቸው ይተገባ ይሆናል ሁላችንም ማለት ነው። እንደዚሁም ومثل الاستغفار፣ አሁንም እስትግፋርን ማብዛት፣ እስትግፋርን አላህ ሱብሓነሁ ወተዓላ ማህርታን መጠየቅ፣ እስትግፋርን ማብዛት። قال النبي صلى الله عليه وسلم طوبى لمن وجد في صحيفته استغفارا كثيرا፣ ምንኛ ማረለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። መጽሐፉ ላይ ብዙ የሆነ እስትግፋር ያገኘ አሉ ነቢዩ ዓለይሂ ሰላቱ ወሰላም። عن عبد الله بن بسر፣ ነቢያችን ዓለይሂ ሰላቱ ወሰላም መጽሐፉ ላይ ማለት ነው ብዙ የሆነ እስትግፋርን ያገኘ ምንኛ አማረለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። أخرجه ابن ماجه في سننه። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ትልቅ በሆነ ሐዲስ ላይ ማለት ነው እየነገሩን ነው። ነገ የውመል ቂያማ እያንዳንዳችን ምን እንዳለን ማለት ነው መጽሐፍ እንዳለን፣ እያንዳንዳችን ማለት ነው መጽሔት ኪታብ እንዳለን ይህ ሐዲስ እየጠቆም ነው ነቢዩ ዓለይሂ ሰላቱ ወሰላም። طوبى لمن وجد في صحيفته استغفارا كثيرا፣ ምንኛ ማረለት አሉ ነቢዩ ዓለይሂ ሰላቱ ወሰላም። طوبى بأنها شجرة في الجنة፣ ጀነት ውስጥ ያለች ምንድናት ተብሏል? ዛፍ ናት። وقيل بأنها منزلة في الجنة لمن وجد في صحيفته استغفارا كثيرا፣ ብዙ የሆነ እስትግፋር መጽሐፉ ላይ ያገኘ የሚያገኘ የሆነ ደረጃ ነውም ተብሏል። ብዙ የሆነ እስትግፋር ያገኘ እስትግፋር እዛ ኪታቡ ላይ፣ እዛ መጽሐፉ ላይ፣ ነገ የውመል ቂያማ እያንዳንዱ አካል ኪታብ አለው። فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه፣ በቀኝ እጁ የተሰጠው ኪታቡ ኪታቤን አንብቡልኝ ይላል። ኪታቤን እዩልኝ እያለ ለሰዎች ያሳያል። ያ ግንሳ وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه يا ليتها كانت القاضية። ጥፋትን ዋይታ ነው የሚጮኸው። በቃ የዛን ጊዜ ዋይ ጥፋቴ፣ ዋይ ኪሳሬ፣ ዋይ ኪሳራዬ ነው የሚለው ነገ የውመል ቂያማ። ምነው ኪታቤን ባልተሰጠው ብሎ ይመኛል። ታዲያ የዛን ቀን ምንም አይጠቅምም መቆጨት፣ የዛን ቀን መጸጸት ምንም አይጠቅምም። ዛሬ ነው እስትግፋር እንድናበዛ የታዘዝነው። ዛሬ ነው ወደ አላህ ሱብሓነሁ ወተዓላ ተውበት እንድናደርግ የታዘዝነው። ነገ የውመል ቂያማ የሰራነውን የምናገኝበት እንጂ ስራ የለም። ነገ የውመል ቂያማ ዛሬ ነው የስራ አገር። ዱንያ የስራ አገር ናት፣ የስራ አገር ናት። እና አላህ ሱብሓነሁ ወተዓላ በተለያየ የቁርአን አንቀጽ ነግሮናል። ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا يا ويلتنا ይላሉ። ነገ የውመል ቂያማ ኪታባቸው ውስጥ ያለውን ሲመለከቱት እንደከሰሩ፣ የሰሩት ግፍ፣ የሰሩት ዙልም፣ የሰሩት ማለት ነው መጥፎን ነገርን ሲመለከቱ ይላሉ። ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ይህ ኪታብ ምንም ነገር አላስቀራም እሳ ትንሽንም ትልቅንም አልተወም፣ ሁሉን ነገር አቅፎ ይዟል። የዛን ቀን ይቆጫሉ። ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ሁሉን ነገር ይመለከታል፣ የሰራትን ነገር ሁሉን ነገር ተጥዶ አላህ ሱብሓነሁ ወተዓላ ፊት። አላህ ደግሞ የአንተ ጌታ አንድንም የሚበድል አይደለም። አላህ ሱብሓነሁ ወተዓላ አንድን ባሪያ ባልሰራው ነገር የሚጭን ጌታ አይደለም። አላህ ሱብሓነሁ ወተዓላ የሰራውን ነው። ባሪያውም ያምናል። اقرأ كتابك كفى بنفسك اليوم حسيبا። በቃ በምስክርነት በኩል በአንተ ይብቃ ይባላል። የዛን ቀን አይቶ አዎ ያምናል። ወምንም አልሰራውም ተጭኖብኛል የለም። አላህ ፍትሃዊ የሆነ ጌታ ነው። በማንም ላይ የሚዞልም የሚበድል የሆነ ጌታ አይደለም። وما ربك بظلام للعبيد ይላል አላህ ሱብሓነሁ ወተዓላ። ታዲያ ዛሬ እስትግፋርን የምናበዛ ከሆነ፣ አላህን ሱብሓነሁ ወተዓላ እንደዚሁ እስትግፋርን የምንጠይቅ ከሆነ፣ ኪታባችን ላይ ነገ የውመል ቂያማ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት طوبى لمن وجد في صحيفته استغفارا كثيرا፣ ምንኛ ማረለት ብሏል። መጽሐፉ ላይ ብዙ የሆነ እስትግፋርን ያገኝና እስትግፋርን ልናበዛ ይገባናል። ቂለ ወቃል አለተባለ ዝም ብሎ የማይጠቅመን የሆነን ነገርን ለዲናችንም ለዱንያም የማይጠቅም የሆነ ወሬ ዝም ብለን ማውራት የለብንም። የሚጠቅመንን ምላሳችንን ማለት ነው ልናወራ ይገባናል። ምላሳችንን መልካም ነገር ልናስለምዳት ይገባናል። ኸይርን ነገር ልናስለምዳት ይገባናል ማለት ነው። እንደዚሁም ማለት ነው ومثل الأمر بالمعروف والنهي عن المنكر፣ አሁንም በምላሳችን ከምናደርገው ታላላቅ ከሆኑ ስራዎች ማለት ነው አንዱ በመልካም ማዘዝ ከመጥፎ መከልከል። فإنه من أسباب الفلاح፣ ይሄ ደግሞ ትልቅ የሆነ ፈላህ ከምንወጣበት፣ ነጃ ከምንወጣበት፣ ከምንድንበት ማለት ነው አንዱ ምንድነው? أمر بالمعروف نهي عن المنكر፣ ከመጥፎ መከልከል በመልካም ማዘዝ። ይህ ትልቅ የሆነ ነገር ነው ማለት ነው። ለዛም አላህ ሱብሓነሁ ወተዓላ ይለናል ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون። ትኑር ከእናንተ ውስጥ መልካም የሆነች group ትኑር አለ አላህ ሱብሓነሁ ወተዓላ። ኡማ፣ መልካም የሆነች ኡማ ትኑር አለ። ምን የምታደርግ? ولتكن منكم أمة يدعون إلى الخير፣ ወደ ኸይር የምትጣራ ትኑር አለ አላህ ሱብሓነሁ ወተዓላ። እንደዚሁም ከመጥፎ የሚከለክሉ አለ። በዛ እነዚህ ናቸው ፈላህ የሚወጡት፣ ስኬታማ የሚሆኑት እነዚህ ናቸው አለ አላህ ሱብሓነሁ ወተዓላ። ስኬታማ የሚሆኑት እነማን ናቸው? በመልካም የሚያዙት፣ ከመጥፎ የሚከለክሉት። ይህ ነው። ምን ልናደርግ ይገባናል? ያወቅነውን ነገር ያንን ነገር በመልካም ልናዝ፣ እንደዚሁም ደግሞ መጥፎነቱን ደግሞ ልንገልጽ፣ ልንበይን፣ ሰዎችን ወደ ኸይር ልንጣራ፣ ሰዎች ካሉበት እንደዚሁ ማለት ነው ሸር፣ ተንኮል፣ ቢድዓ፣ ከተለያዩ ኹራፋት ካለባቸው አስተሳሰብ ሁሉ ከመጥፎ ነገር ማለት ነው ወደ ሰለፎች ጎዳና ጥሪ ልናደርግላቸው፣ ልናድናቸው። ሌላ ዓላማ እኮ የለንም፣ ማዳን ነው። ምንድነው? ሙስሊሞችን ወደ ኸይር፣ ወደ ሱና፣ ወደ ትክክለኛ ወደ ነቢያዊ ጥሪ፣ ወደ ቁርአን፣ ወደ ሐዲስ እንጂ ሌላ ዓላማ አይደለም። ወደ ማንም ድገፋ፣ ወደኛ ድገፋ አይደለም። የቁርአን ሐዲስ እስልምናችሁን ያዙ፣ የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝን ያዙ። ይሄ ላይ ደግሞ እኛ ልንጣራ፣ ልንደክም፣ ልንሰለች አይገባንም። በቃ እሱ አይሰማም፣ በቃ ጠርቼ ጠርቼ እነዚህ አይሰሙም አይባልም። ብዙን ጊዜ ተስፋ መቁረጥ ይኖራል ከኛ ጋር። እንደዛ አይባልም። ከኛ የሚጠበቀው ምንድነው? ማድረስ ነው። በሊጉ ዐኒ ወለው አያ፣ ነቢያችን ዓለይሂ ሰላቱ ወሰላም ያሉት አድርሱ ነው የተባልነው። ወማ ዐለ ረሱል ኢለል በላግ፣ በመልእክተኛ ላይ ያለው ማድረስ እንጂ ሌላ አይደለም። የሚመራው ማን ነው? አላህ ሱብሓነሁ ወተዓላ ነው። አላህ ነው የሚመራው። ኢነከ ላ ተህዲ መን አህበብተ ولكن الله يهدي من يشاء። አላህ سبحانه وتعالى እንጂ የሚመራው ቅንን ጎዳና ያ ልቡን ኸይር ወደ መልካም ሊመራ የሚችለው አላህ ነው። እኛ ደግሞ ምንድነው ማድረስ ነው። ተቀበለንም አልተቀበለንም፣ ሰማንም አልሰማንም ማድረስ ነው። ከዛ በኋላ ግን እሳኛ አጅራችን አይቋረጥብንም፣ ምንዳችን አይቋረጥብንም። ያ ሰውዬ ባይሰማንም፣ ሰውየው መጥቶም እኛ ጋርም ቁጥራችንን አብዞ ቢበተንም እኛ ከዳዕዋችን ባደረግነው ወደ ኸይር በተጠራ ነው አናጣም ከአላህ سبحانه وتعالى። አላህ سبحانه وتعالى አያባክንም የአማንያኖችን ስራ አላህ سبحانه وتعالى። እና ምን ልናደርግ ይገባናል? በመልካም ልናዝ፣ ከመጥፎ ልንከለክል ይገባናል። ይቺ ኡማ የበላይነትን ያገኘችበት አንዱ ስለሆነ ነው። كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر እንዳለው አላህ سبحانه وتعالى። ይቺ ኡማ የበላይ ህዝቦች ሆናችኋል አላህ سبحانه وتعالى። የበላይ ህዝቦች የሆንበትን ግን ሲናገር በምንድን ነው? تأمرون بالمعروف وتنهون عن المنكر፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በአላህ ታምናላችሁ እንጂ ይቺ ኡማ ከሌሎቹማ ባፈጣጠሯ የተለየች ሆና አይደለም። ግን እሳ በምኗ ነው የበላይነትን ያገኘችው? በመልካም በማዘዝ ከመጥፎ በመከልከል ማለት ነው። በመጥፎ በመከልከል። ይህ ነው ሁላችንም ሊሆን የሚገባው። በምንችለው ሁላችንም የምናውቀዋለን። ያን የምናውቀውን ነገር ማለት ነው ለሚቀርበንም ለቅርብም ለሩቁም ለሁሉም ልናረግ ይገባናል። የአላህ سبحانه وتعالى ቁርአን የነቢዩን عليه الصلاة والسلام ሐዲስን በትክክለኛ መልኩ ማድረስ ጥሩ በሆነ ሕክማ በተሞላበት ማለት ነው። ሰውየው እንዲርቅ ሳይሆን፣ ነግሬዋለሁ ለማለት ሳይሆን፣ ሰውየው ወደ ኸይር እንዲመጣ፣ ሰውየው ወደ መልካም እንዲመጣ ከሰውየው ጋር በሚሄድ መልኩ በመምከር ሰውየውን ምን ማድረግ ይገባናል ማለት ነው። أمر بالمعروف نهي عن المنكر ልናደርግ ይገባናል። አለበለዛ أمر بالمعروف እና نهي عن المنكر ላይ ችላ የምንል ከሆነሳ አላህ سبحانه وتعالى ምናልባት የምንጠፋበት የምንወድቅበት ይሆናል። ልክ እንደነዛ በኑ እስራኤሎች لا يتناهون عن منكر فعلوه لبئس ما كانوا يفعلون። ከፊል ለከፊል የሚሰራውን አይከላከሉም ነበረ። ዝም ይለዋል። ከላይ ያለው ከታች ያለውን እያጠፋ እያወቀ ዝም ይለዋል፣ ይተዳደረዋል። ይሄ ሊሆን አይገባም። ልንተዳደር አይገባንም በዲናችን ላይ። ጥሎኝ ይሄዳል ብለን፣ ጓደኛዬ ይከዳኛል ብለን፣ እንደዚሁ ይቀየምብኛል ብለን፣ ይሄ እንደዚህ ሊሆን አይገባም። ይህ ልንርቀው ይገባናል። እንደዛ አይነትን አስተሳሰብ ማለት ነው። أمر بالمعروف نهي عن المنكر وهو من الصدقات፣ ከሰደቃት ነው። እንደዚሁም ነቢዩ عليه الصلاة والسلام كما في الصحيحين من حديث أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام እንደተናገሩት كل سلامى من الناس عليه صدقة وفيه أمر بالمعروف ونهي عن منكر አሉ ነቢዩ عليه الصلاة والسلام። እያንዳንዱ የሰውነት መገጣጠሚያ በሱ ላይ የሰው ልጅ ምን አለው? ሰደቃ አለው አሉ ነቢዩ عليه الصلاة والسلام። በዛ ውስጥ ጠቀሱ በመልካም ማዘዝ ከመጥፎ መከልከል እሱ ከሰደቃ ነው አሉ ነቢዩ عليه الصلاة والسلام። ከሰደቃ ነው አሉ ነቢዩ عليه الصلاة والسلام። እና أمر بالمعروف ላይ ልንጠነክር ይገባናል። ወደ አላህ ከምንቃረብበት ትልቅ የሆነ ኸይር ስለሆነ ማለት ነው። እንደዚሁም ማለት ነው من حسن الكلام መልካምን ንግግር መናገር፣ ይህም ትልቅ የሆነ ጥሩ የሆነ ንግግር በመላሳችንም መናገራችንም ይህ ትልቅ የሆነ ወደ አላህ የምንቃረብበት፣ እንደዚሁም ከአላህ فإنه وقاية من النار፣ እንደዚሁም ከእሳት የምንጠበቅበት የሆነ ነገር ነው። ለዛም ነቢዩ عليه الصلاة والسلام ተናገሩ። ነቢዩ عليه الصلاة والسلام ምን አሉ? اتقوا النار ولو بشق تمرة፣ እሳትን ተጠንቀቁ በተምር ፍርካሽም እንኳ ቢሆን አሉ። فإن لم تجد فبكلمة طيبة፣ ካላገኘህ መልካምን ንግግር እንኳ ተናገር አሉ ነቢዩ عليه الصلاة والسلام። መልካምን ንግግር መናገር አለብን። መጥፎ ተናጋሪ መሆን የለብንም። በመልካም በመናገራችን ሰዎች ምን ሊሆን ይገባል አንተ ዘንድ? በመጥፎ መጥቶ ሲሰድብህ ስሜታዊ ሆኖ ሲመጣ አንተ መልካም ስትመልስለት ተሸንፎ ይመለሳል። በቃ ይሸነፋል። አንተ ግን እሱ በተናገረው ቁጥር፣ እሱ በሰደበው ቁጥር አንተ እንደዛ በምላስ የምትሳደብ ከሆነ ይህ ወላሂ አግባብ አይደለም። የአማንያኖች ባህሪ አይደለም። የአማንያኖች መገለጫ አይደለም። አይ እሱ ተሳድቦኛል፣ እሱ ሰድቦኛልና እኔም ልሳደብ፣ ይሄ አይደለም። ወላሂ እስልምናችን አላስተማረንም። ይሄ ወጣ ያለ አደብ አይደለም። ይሄ የእስልምናችን አደብ አይደለም። سباب المسلم فسوق وقتاله كفر ያሉ ነቢዩ عليه الصلاة والسلام። ሙስሊምን መሳደብ ምንድን ነው? فسوق ነው፣ አመጽ ነው አሉ ነቢዩ عليه الصلاة والسلام። መግደል ደግሞ ኩፍር ነው አሉ። ዛሬ እንደምንመለከተው ሙስሊሞች ብሎም እነዛን ሰለፍዮች ከሰለፍዮች አልፎ ታላላቅ የሆኑ ዑለማዎች ላይ ድንበር ሲታለፍ፣ እነሱ ሲሰደቡ፣ እነሱን ማለት ነው ተራ የሆነ ማለት ነው ቁርአን እንኳ አስተካክሎ የማይቀራ የሆነው አካል ምን ብሎ ዑለማዎች ላይ እንደፈለገ ዘና ብሎ ረጋ ዘና ብሎ እሱ ጃሂል ነው ሲል፣ ዘና ብሎ እሱ የተለያየ አንተ እሱ የተሳደበውን ስድብ ደግመህ እንዲህ ብሎ ተሳድቧል ብለህ ለመናገር ይቀፋል፣ ይሰቅቅሃል። ለምን? በጣም የሚዘገንን የሆነ ንግግር ነው የሚናገረው። አንድ ዳኢ ነኝ፣ ወደ አላህ ሱብሓነሁ ወተዓላ ተጣሪ ነኝ፣ እኔ ለሙስሊሞች አዛቢ ነኝ ከማ የዝዑም እንደሚሞግቱት ማለት ነው፣ እኛ ነን ሐቅ ከኛ በላይ ያለ እንደሚሉት። አንድ ሰው ግን ከእንደዛ አይነት የወረደ እንኳን አይደለም ዱርዬ እንኳ ምን ይለዋል ማለት ነው፣ ይሰቅቀዋል። እንደዛ አይነት ንግግር ሲናገር ዱርዬ የወረደ የሆነ ዝም ብሎ ዱርዬ ዲኑን የማያውቅ የሆነ የማይሰግድ ምን የማይል የሆነ ዱርዬ እንኳ ሲናገር ሲሳደብ እንኳ ትንሽ shame ይዟል። እንኳን አይደለም እንደዚህ አይነት ሰው ማለት ነው። እና ስድብ የሚባለው ነገር ሰዎች ስለተሳደቡ፣ አንተን እንደዚሁ ስላነወሩህ፣ አንተም እነሱ ሰርበውኛልና እኔም በእነሱ ልክ ልሳደብ፣ ይሄ እስልምናችን አላስተማረንም። በዛ አይነት መልኩ እኛ ምን አንሆንም ማለት ነው። በዛ አይነት መልኩ እነሱ ባወሩት ልክ በዛ ልክ አናወራም። ትክክለኛውን ሐቁን እንበይናለን፣ ሐቁን እንገልጻለን፣ እውነታውን እንናገራለን። ስድቡ ምን አመጣው? መረጃ ያጣ የሆነ አካል፣ መረጃ አንድ ሰው አልቆ ያለቀበት አካል መጨረሻ ምንድን ነው? ወይ ዱላ ነው ወይም መሳደብ፣ ሌላ ምንም ነገር የለውም። ምንም አማራጭ የለውም። መረጃ የሌላቸው የሆኑ ስለሆኑ ነው። ከስድብና የተለያየ ከማነወር፣ ዝም ብሎ ከማጠልሸት፣ በሰዎች ክብር ላይ መተላለፍ፣ ይሄ ወላሂ የሚመጣ የሆነ ትልልቅ የሆነ በምላስ የሚመጣ መዘዝ ነው። አንድ አካል፣ አንድ ሙስሊም የሆነ አካል ሊጠነቀቀው ይገባል። ወላሂ ምላሱን ሊጠብቀው ይገባዋል። ምላሱን ሊጠብቀው ይገባዋል። ለምን ቢባል ነገ የውመል ቂያማ እያንዳንዱ አንድ ሰው ብዙሃኖቹ ወደ ጀሃነም እሳት በአፍጢማቸው ተተክለው ማለት ነው ተደፍተው ወደ ጀሃነም የሚወርዱት ምላሳቸው ባመጣችባቸው ጣጣ ናት። ምላሳቸው ያመጣችው ጣጣ ናት ብዙዎቹ ወደ ጀሃነም እሳት የሚገባው። በምላስ እኮ ብዙ ንግግር ይነገራል። በምላስ እኮ አንድ አካል እኮ ሐራም ብቻ አይደለም የምታወራው፣ ኩፍርያት፣ ቢዳ፣ የተለያዩ የሆኑ ንግግሮች ይወጣሉ። እና ምላስህን ዛሬ ግን መቆጣጠር ትችላለህ። ግን ዝም ብዬ አወራለሁ፣ ዝም ብዬ እናገራለሁኝ፣ እንደ ማንም አይናገረኝም። ما يلفظ من قول إلا لديه رقيب عتيد። እያንዳንዷ የምንናገራት ንግግር እየተመዘገበች ነው፣ በቀኝም በግራም እያንዳንዷ ንግግር ጠብ የምትል የለችም ማለት ነው። ጠብ የምትል የለችም መሬት ላይ። ሁሉም ንግግራችን፣ ሁሉም እያንዳንዱ የምንሰራት የምንናገራት ንግግር እየተጻፈች ነው። ነገ የውመል ቂያማ ከመቆጨት ከመጸጸት በፊት አንድ አካል ዛሬ ራሱን ሂሳብ ሊያደርግ ይገባዋል። ዛሬ ስሜቱን ለማርካት ብሎ፣ ዛሬ ንዴቱን ለመወጣት ብሎ፣ ዛሬ እንደፈለገ ዝም ብሎ ብቻ እንደዚህ የሚናገር ከሆነ በኋላ ነደብ፣ በኋላ ጸጸት፣ ቁጭት እንጂ ሌላ ነገር የሚያተርፈው የለም በመናገሩ። ዑለማዎቹ ለማናቸው አንድ ተራ የሆነ ደካማ የሆነ ሰው ተናግሮባቸው የእነሱን ደረጃ ዝቅ አያደርጋቸውም። ይሄ ግልጽ ነው። ምናቸውንም አይነካባቸውም። እንኳን ዑለማዎችን ተራ የሆነን እንደ ተማሪን የሆነን እንኳ ትንሽ የሆነ ታች ደረጃ የሆነን እንኳ እሱን ቢናገሩ እነሱ የሚወዘውዙን ነገር የላቸውም፣ ተጽዕኖ የሌላቸው ሰዎች ስለሆኑ ማለት ነው። ከመሆኑ ጋር ግን እሳ አንድ ሰው ለራሱ ሊፈራ ይገባል። አላህ ሱብሓነሁ ወተዓላ ሊፈራ ይገባል። ይሄ ንግግር ይሄን ነው የሚያደርሰው ብሎ ሊጠነቀቅ ይገባል ማለት ነው። ምላስ ብሎ ማለት በጣም ከባድ ናት። ለዛ ነው ነቢያችን ዓለይሂ ሰላቱ ወሰላም كما جاء في صحيح المسند ማለት ነው፣ እንደዚሁ ሱነን ትርሚዚ بسند صحيح صححه الألباني في صحيح الجامع من حديث أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ ያሉት፣ إذا أصبح ابن آدم የአደም ልጅ በሚያነጋ ጊዜ فإن الأعضاء كلها تكفر اللسان እያንዳንዷ የሰውነት ክፍል ማለት ነው ምላስን አደራ ትላለች። ምላስን አደራ ትላለች። እያንዳንዷ የሰውነት ክፍል ምን ትላለች? አደራ اتق الله فينا فإنما نحن بك እኛ ያለነው ባንተ ነንና አደራ ምላስ ሆይ ይላሉ። فإن استقمت استقمنا وإن اعوججت اعوججنا አንተ ከተስተካከልክ ቀጥ ካልክ እኛም ቀጥ እንላለን። አንተ ከተበላሸ ደግሞ እኛም እንበላሻለን። አደራ ምላስን ይላሉ። ምላስ ናት ሐታ እንኳ ዱንያ ላይ እንኳ ብዙ ሙሲባ ላይ ልትወድቅ የምትችለው በምላስ በመናገርህ ትታሰራለህ፣ በምላስ በመናገርህ ትደበደባለህ። ምላስ በመተናገሩ ሌላውን አካል ታስደበድባለህ። አኼራ ላይ ደግሞ የሚያመጣው ጣጣ በምላስ በተናገርከው አማካኝነት ማለት ነው ወደ ጀሃነም እሳት ለመወርወር ትልቅ የሆነ ሰበብ ነው። ወንድሞች ምን ልናደርግ ይገባናል ማለት ነው? ምላሳችንን እንጠብቅ፣ ምላሳችንን እንጠነቅቅ። ምላሳችንን ማለት ነው ያዝ ልናደርጋት ስሜታችንን ለመወጣት ብለን ዝም ብለን ማለት ነው እንዳመጣልን ማውራት የለብንም። ማሰብ አለብን። ከማውራታችን በፊት አላህ ሱብሓነሁ ወተዓላ ዘንድ ያቃርበኛል፣ አያቃርበኝም። ሂሳብ መስራት አለብን። በቃ ይሄ ሰውየውን ያናደዋል አያናደውም የሚለውን አትበል። ሰውየው ቢናደድ ባይናደድ አንተ ወንጀለኛ ከመሆን አትወገድም። አላህ ሱብሓነሁ ወተዓላ የሚጠላው ሐራም የሆነ ነገር ቢሆንም በጠላት ላይም ብትጠቀመውም ያ ነገር ሐራም ነው። ሐራምና ሐላል አይሆንም። በጠላት ላይም ብትጠቀመውም ሐራም እስከሆነ ድረስ ያንን ነገር ምን ልናደርገው ይገባናል ማለት ነው። ልንጠነቀቅ አላህ ሱብሓነሁ ወተዓላ ዘንድ አጅራችንን ሰርተን፣ ድሃ ብሎ ማለት እኮ ሰርቶ ሰርቶ ነገ የውመል ቂያማ ሲሄድ ያንኛውንም ሰርቧል፣ ያንኛውንም እንደዚህ የሰውን ሐቅ ቀምቷል፣ ያንኛውንም አምቷል። እያንዳንዱ ከሐሰናው እየተወሰደ ለሱ ይከፍላል። ይሄን እኛ አንፈልግም። ይሄንን እንዳይሆንብን ምን ልናደርግ ይገባናል? ዛሬ ሂሳብ ልናደርግ፣ ወደ አላህ ሱብሓነሁ ወተዓላ ልንመለስ፣ አላህ ሱብሓነሁ ወተዓላ ልንፈራ ይገባናል። ዛሬ ቀላልና ብለን የምናወራን ነገር ነገ ምንድን ታደርገናለች? ታስቆጨናለች። ነቢይ ዓለይሂ ሰላቱ ወሰላም እንደተናገሩን ማለት ነው። አንድ አካል ይናገራል። ዝም ብሎ ብቻ ሲናገር لا يلقي لها بالا፣ ቦታ አይሰጣትም። ያችን አላህን ሱብሓነሁ ወተዓላ የምታስቆጣ የሆነ ንግግር ተናግሮ ማለት ነው። يهوي بها في جهنم፣ ጀሃነም ውስጥ ይወረወርበታል፣ ጀሃነም ውስጥ ይገባበታል በዛሽ በንግግሩ ምክንያት ማለት ነው። እና አላህ ሱብሓነሁ ወተዓላ ልንፈራ የተገባ ነው። ምላሳችንን ልንጠብቅ የተገባ ነው። አላህ የሚወድልን የሆነን ኸይር የሆነንን እንጂ መጥፎ የሆነን ንግግርን መናገር የለብንም። ወኢላ ሁና ወባረከላሁ ፊኩም። ሱብሓነከ አላሁመ ወቢሐምዲክ።